የኮርሱ አርዕስት መጽሐፍ ቅዱስና ስነ አፈታቱ ነው። የመጽሐፍ ቅዱስ ስነ አፈታት። ይሄ ኮርስ በዋናነት ትኩረት የሚያደርገው ዛሬ መግቢያውን ነው የምናየው። በዋናነት ትኩረት የሚያደርገው በሁለት ነገሮች ላይ ነው። አንደኛ በእጃችን ያለው መጽሐፍ ቅዱስ አሁን እኛ በያዝነው መልክ እንዴት ተገኘ? ይሄንን ማጥናት ግዴታችን ነው። እንዴት ነው እኛ አሁን በያዝነው መልክ የተገኘው? ይሄ መጽሐፍ ቅዱስ የብሉይ ኪዳን 39 መጽሐፍትና 27 የአዲስ ኪዳን መጽሐፍት አሉት። እነዚህ መጽሐፍት በጣም ከብዙ መጽሐፍት ማለት ነው ተመርጠው እነዚህ ብቻ ቅዱሳት መጽሐፍት ናቸው ተብሎ ለምን ተወሰነ? ማንስ ወሰናቸው? መቼ ነው የተወሰነው? እነዚህ በጣም መሰረታዊ ነገሮች ስለሆኑ፣ ሌላ መጽሐፍ ቅዱስን የእግዚአብሔር ቃል ነው ብለን የምንለው ለምንድን ነው? በእርግጥ መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይ? እሱንም ማጥናት ግዴታችን ነው። ብዙ ጊዜ ታውቃላችሁ፣ ዝም ብሎ በተለምዶ ነው እኛ መጽሐፍ ቅዱስን የእግዚአብሔር ቃል የምንለው፣ አምነንበት አይደለም። ብዙዎቻችን አምነን ስላችሁ ለማመን ማወቅ አስፈላጊ ነው። ያወቅከውን ነገር ነው የምታምነው። እንደገና ያመንከውን ነገር ነው ለማወቅም የምጥረው። መቼም እንደምታውቁት መጽሐፍ ቅዱስ ስለ እምነት ሲናገር መስማት እምነት ከመስማት ነው ይላል፣ መስማትም በእግዚአብሔር ቃል ይላል። ስለዚህ እምነት ከመስማት ከሆነ የምንሰማው ነገር የሚፈጥርልን ነገር አለ ማለት ነው። ውስጣችን እምነት የሚገነባው ወይም እንድናምን የሚያደርገን ነገር የምንሰማው ነገር ነው እያለ እየተናገረ ነው መጽሐፍ ቅዱስ። እና በተለይ ደግሞ የምናምነው ነገር እግዚአብሔር እና ራሱ እግዚአብሔር እንዲሆን የምንፈልግ ከሆነ ከእግዚአብሔር ቃል የምንቀበለው ወይም የእግዚአብሔርን ቃል ነው ብለን የምናምነውን ያንን ቃል ስንቀበል ነው እምነት ውስጣችን ሊበቅል የሚችለው ብሎ መጽሐፍ ያስተምራል። ግን ሊቃውንት ደግሞ አባቶቻችን እምነት እና ማስተዋል ወይም understanding ሁለቱ ተያይዘው ነው የሚሄዱት ተብሎ ነው የሚታመነው። ስለዚህ ከዚህ የተነሳ በዋናነት ማለት ነው እንደ እግዚአብሔር ፍቃድ በዚህ ኮርስ በጣም አውቃችሁ እንድትወጡ የሚደረገው ነገር ይሄ መጽሐፍ ወይም እነዚህ መጽሐፍቶች 66ቱ ከሌሎች መጽሐፍቶች ተለይተው የእግዚአብሔር ቃል ናቸው ብለን ስንናገር ወይም መጽሐፍ ቅዱስን የእግዚአብሔር ቃል ነው ብለን ስንል በምን ምክንያት ነው? ምክንያቱ ምንድን ነው? እሱን እርግጠኛ ልንሆን ይገባል። ምክንያቱም እዚህ መጽሐፍት ውስጥ የአምላካችን የእግዚአብሔር ቃል አለ። እዚህ መጽሐፍት ውስጥ ሰዎች የተናገሯቸው ቃላት አሉ። እዚህ መጽሐፍት ውስጥ ሰይጣን ጭምር የተናገረው ቃል አለ። ልብ በሉ። ስለዚህ እዚህ መጽሐፍት ውስጥ እነዚህ ሁሉ ተጠቃለው ባሉበት ሁኔታ ይህንን መጽሐፍ የእግዚአብሔር ቃል ነው ብለን ስንል ምን ማለታችን ነው? እንደገና የእግዚአብሔር ቃል ስንል የእግዚአብሔር ቃል ይሄ እነዚህ መጽሐፍት ማለት ነው። መጽሐፍ ቅዱስ ሕጸጽ አለው ወይ? በራሱ ቃሉ ሕጸጽ አለው ወይ? ይሄ መጽሐፍ ለምን የተለያዩ ከክርስትና ውጪ ያሉ የእምነት ተቋማት እዚህ መጽሐፍ ላይ ምን ይፈልጋሉ? ሕጸጽ ይፈልጉና ያገኛሉ። የቁጥር ልዩነት ያመጣሉ። የተለያዩ ታሪኮችን በተለያዩ ሰዎች ሲተረኩ የተለያየ አይነት ትረካዎች ይመጣሉ። ለምሳሌ ወንጌላትን ተመልከቱ። ወንጌል አራት ወንጌላት አሉ። አራቱም ወንጌላት የሚያወሩት ስለ ጌታ ስለ ኢየሱስ ክርስቶስ ነው። አራቱም ወንጌላት በተለያዩ ሰዎች ነው የተተረኩት በተለያዩ ሰዎች ነው። እነዛ ሰዎች ደግሞ እንደ ራሳቸው ነው የተረኳቸው። ስለ ጌታ ኢየሱስ ክርስቶስ እንደ ራሳቸው ነው የተረኳቸው እና እንደ ራሳቸው በተረኳቸው ጊዜ ለምሳሌ ማቴዎስ የተናገረውን ነገር አንድ ነገር ወስደን ማርቆስ ደግሞ ያንን ነገር ሲገልጸውና ልክ እንደ ማርቆስ ደግሞ ሉቃስ ሲገልጸው ሶስቱ የተለያየ ሆኖ እናገኛለን። አንድ ሰው የተናገረው ቃል ግን ልዩነት ያለው ሆኖ እናገኛለን። ለምሳሌ ጌታ ኢየሱስ ክርስቶስ ሰዎች የሰው ልጅ ማን ብለው ይሉታል ብሎ ማቴዎስ ላይ ይጠይቃል። ማቴዎስ ላይ የጠየቀውን መልስ ጴጥሮስ በመንፈስ ቅዱስ አማካኝነት ሲመልስ ማለት ነው። እዛ ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ይለዋል። ማርቆስ ላይ ደግሞ ሌላ ነው። ሉቃስ ላይ ደግሞ ሌላ ነው። አንተ የእግዚአብሔር መሲህ ነህ ይለዋል ከነጭራሹ። ስለዚህ እንዴት ነው በሶስቱ ሰዎች አንድ ጥያቄ የተለያየ መልስ ሊኖረው የቻለው? ይሄንን ማጥናት ግዴታችን ነው። ማለት ስለ እምነታችን ለሚጠይቁን ሰዎች አስረግጠን መመለስ አለብን። አስረግጠን መመለስ አለብን። ያንን ለመመለስ ደግሞ መጽሐፍ ቅዱስን ማጥናትና በመጽሐፍ ቅዱስ ውስጥ ያሉትን ነገሮች መመርመር ግድ ይለናል፣ ግድ ይለናል። የሚገርማችሁ አንድን ታሪክ ማለት ነው፣ አንድ incident ማለት ነው። ለምሳሌ አሁን ከተማ ላይ የሆነ ስንወጣ የሆነ ነገር incident ቢፈጠር ያንን ታሪክ እንተርከው ቢባል ወይም እንጻፈው ቢባል እኔ የምጽፍበት፣ ፓስተር ቢንያም የሚጽፍበት፣ ወንድሜ የሚጽፍበት፣ ሌላም ሰው ደግሞ የሚጽፍበት መንገድ የተለያየ ነው። ስለዚህ ሁላችንም አንዱን ታሪክ ስንተርከው በተለያየ መንገድ ነው የምንተርከው። በተለያየ መንገድ ነው። እውቀታችን ይለያያል። ያደግንበት ማህበረሰብ ይለያያል። አመለካከታችን ይለያያል። እምነታችን ይለያያል። Belief ኣችን ማለት ነው። በዛ ምክንያት ነው እና ይሄም መጽሐፍ ቅዱስን ስናጠና ይሄ መጽሐፍ ሲጻፍ ማለት ነው እግዚአብሔር በመንፈስ ቅዱስ አማካኝነት እንደ ሰዎቹ ማንነት፣ እንደ ሰዎቹ personality፣ እንደ ባህላቸው፣ እንደ ቋንቋቸው፣ እንደ እውቀታቸው፣ እንደ ደረጃቸው፣ የእድሜ ደረጃ ራሱ አለው። አንዳንዶቹ በጣም ወጣቶች ናቸው። አንዳንዶቹ ሽማግሌዎች ናቸው። ስለዚህ የሚያዩበት ምልከታ፣ መነጽራቸው እግዚአብሔር ሲጠቀምበት እንደነሱ ነው የተጠቀመው። ለምሳሌ ዮሐንስ ራእይን ብትመለከቱ ሽማግሌው እያለ ይናገራል። ሁለተኛ ጴጥሮስን ብትመለከቱ ሽማግሌው እያለ ይናገራል። እና እንደ ሽማግሌ ነው። እዛ ላይ ምክር ነው የሚበዛው። አይታችሁት እንደሆነ አሁን ሁለተኛ ጴጥሮስ ምክር የበዛበት መጽሐፍ ነው። እንዴት አድርጋችሁ መኖር እንዳለባችሁ እያለ ይናገራል። እና ስለ ወጣቶችን ይመክራል፣ ይመክራል በጣም። ጢሞቴዎስን ስትመለከቱ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስን ስትመለከቱ ሐዋርያው ጳውሎስ ያንን የጻፈበትን ለአንድ ሰውም ቢጽፈው ግን ያ ሰው እንዲሆንለት የሚፈልገውን ነገር የሚያሳይ መጽሐፍ ነው። ስለዚህ መጽሐፍ ቅዱስን በምን መልክ ነው ማጥናት የሚገባና ስለዚህ መጽሐፍ ማወቅ የሚገባን መሰረታዊ ነገሮች አሉ። ምናልባት ሞጁላችሁን ይዛችሁ እንደሆነ ስንጀምር የምንጀምረው ራሱ አመጣጡ፣ የመጽሐፍ ቅዱስ አመጣጥ። አሁን የእግዚአብሔር ቃል ነው ብለን ስንደመድም የእግዚአብሔር ቃል የሚያደርጉትን ነገሮች እናያለን። ከዛ በኋላ ደግሞ ምን እንመለከት? አመጣጡን እናያለን። አመጣጡን ለምሳሌ የት ጋ ነው በመጽሐፍ መልክ የተጠረዘውና በመጽሐፍ መልክ የመጣው ወይም የተሰጠው? ከማን ይጀምራል? ከማን ይጀምራል? ከዛ በኋላ በመጽሐፍ መልክ ከመምጣቱ በፊትስ ምን ነበር? ለምሳሌ ለአዳም እግዚአብሔር ሲናገረው በቃል ነበር የተናገረውና እኛ እንዲህ ይሄ አፈ ታሪክ የምንለው ማለት ነው። በአፈ ታሪክ ሲወርድ ሲዋረድ ሲወርድ ሲዋረድ ሲወርድ ሲዋረድ ከትውልድ ወደ ትውልድ የሄደ ነገር አለ። ለምሳሌ አዳም ለልጆቹ እግዚአብሔር እንዲህ ብሎኝ ነበር ብሎ ያላቸው፣ ልጆቹ ደግሞ ለልጆቻቸው፣ ልጆቻቸው ደግሞ ለልጅ ልጆቻቸው እንዲህ እያለ የሚቀጥል ነገር አለና ከዛ በኋላ ያ ሁሉ ይመጣና ሙሴ ጋር ሲደርስ ሙሴ በመጽሐፍ መልክ እነዚህን መጽሐፍት ጽፏል ተብሎ traditionally በእስራኤላውያን በዕብራውያን community ይታመናል። ሙሴ ነው መጀመሪያ በመጽሐፍ መልክ ያስቀመጣቸው እነዚህን ዘፍጥረትን ጨምሮ አምስቱን መጽሐፍት ተብሎ። ግን እነሱንም ደግሞ ስናጠና ምን እናያለን መሰላችሁ? ሙሴ ከሞተ በኋላስ፣ ሙሴ ሞተ ይልና ከዛስ በኋላ ያለው ነገር ማን ጻፈው? ማን ጻፈው? ልብ በሉ።
ሙሴ ደግሞ አንድ ነገር ይናገራል። ለምሳሌ በዚህ ቃል ላይ፣ በእግዚአብሔር ቃል ላይ ማለት ነው፣ ማንም አለ መጨመርም መቀነስም አይችልም ይላል። አይችልም ይልና ኢያሱ የሚባል ሰው ይመጣና ኢያሱ መጽሐፍ ይጽፍና ያንን መጽሐፍ ደግሞ እንደ መጽሐፍ ቅዱስ እንዲቆጠር ስጦታ ሲሰጣቸው ታገኛላችሁ። ኢያሱ ከሞተ በኋላ ደግሞ ማን ጻፈው? አሁን ያው መጽሐፍ ደግሞ ኢያሱ የሞተበትን ጊዜ ምናልባት ሄዳችሁ መጽሐፈ ኢያሱ ላይ ብትመለከቱ 24 ላይ አይደለም የሚሞተው። እና የሚያስገርሙ ነገሮች እንመለከታለን። ስለዚህ ስለ መጽሐፍ ቅዱስ ስናወራ literary ወይም ስነ ጽሁፋዊ መልኩን፣ ውበቱን፣ የስነ ጽሁፍ አይነቶችን እነሱን መለየት ግዴታችን። ትረካዎች አሉ እዛ ውስጥ፣ ግጥሞች አሉ እዛ ውስጥ፣ የጥበብ መጽሐፍት የምንላቸው ውስጥ። ስለዚህ ትረካዎቹንና ግጥሞቹን ትምህርት አድርገን ስናወጣቸው፣ doctrine አድርገን፣ የቤተ ክርስቲያን ዶግማ አድርገን ስናወጣቸው ትክክል ላንሆን እንችላለን፣ ልንሳሳት እንችላለን። ምክንያቱም ግጥም ነው። ከግጥም ምን ተብሎ ነው doctrine የሚወጣው? ልብ በሉ። ስለዚህ ትረካዎች አሉ፣ ግጥሞች አሉ። ልክ እንደዛው ደግሞ ለምሳሌ ወንጌላት አሉ። ወንጌላት ምንድን ናቸው? እነሱ ራሳቸው biography ብቻ ናቸው ወይ? የኢየሱስ ክርስቶስ የህይወት ታሪኩን የሚተርኩ ናቸው ወይ? የህይወት ታሪክስ ማሟላት የሚገባውን ነገር ያሟላሉ ወይ? እንደ ስነ ጽሁፍ ማለት እነሱን ሁሉ ነገር እናያለን። ስለዚህ ምንድን ነው የምትመለከቱት? የተለያዩ አይነት genre ይሏቸዋል። እነዚህ genre ኦች አሏቸው መጽሐፍ ቅዱስ። ለምሳሌ epistles የምንላቸው፣ እነዚህ መልእክቶች የምንላቸው፣ መልእክታት የምንላቸው መግቢያ አለው። መጀመሪያ introduction አለው፣ ለማን እንደሚጻፍ ምኑ ምኑ እዛው፣ እንደገና body አለው፣ አካል አለው፣ የሚጻፍበት ዓላማና ከዛ በኋላ የሚጻፈው መልእክት እዛ ውስጥ ይቀመጣል። ከዛ በኋላ መደምደሚያ አለው። ልክ በዚያን ዘመን ጳውሎስ በነበረበት ዘመን ደብዳቤ ሲጻፍ የሚጻፈው አይነት አጻጻፍ ስልት ነው ተከትሎ የሚጽፈው። ልብ በሉ። ስለዚህ እነዚህ ነገሮች ምንድን ናቸው? ራሳቸው መልእክታት ለሰዎች የተጻፉ መልእክቶች አሉ። ለቤተ ክርስቲያን የተጻፉ መልእክቶች አሉ። እነዚህም መለየት ግዴታ ነው። ስለ መጽሐፍ ቅዱስ ስናጠና የእምነታችን መሰረት ስለሆነ ጠንቅቀን ማወቅ ይገባናል። ጠንቅቀን ጠንቅቀን ማወቅ ይገባናል። ይሄ አንደኛው ነገር ነውና ሞጁላችሁን ስናዘጋጅ በዋናነት እንዳልኳችሁ በሁለት ነው የምንከፍለው። አንደኛው መጽሐፍ ቅዱስ በተመለከተ አመጣጡን ጨምሮ የምናይበት ነው። ሁለተኛው ስነ አፈታት ነው። ስነ አፈታት ነው። መጽሐፍ ቅዱስ እንዴት ነው መፈታት ያለበት? እና የተለያዩ አይነት የስነ አፈታት መርሆች አሉ። እንደው ዝም ብሎ አንድ ቃል ከአንዱ ወስዶ ዝም ብሎ ያንኑ ቃል ጌታ እንደዚህ ይላል ብሎ ማውራት ነው ወይ? ምክንያቱም በጣም ብዙ ብዙ ስብከቶች፣ ብዙ ስብከቶች በሚዲያ፣ በጣም ብዙ ትንቢቶች፣ በጣም ብዙ አስተምህሮች ከነጭራሹ ቃሉ እኮ የሚናገረው negative ነገር ነው። Negative፣ ፈጽሞ negative ነገር ነው የሚናገረው። ወይም አዎንታዊ እንኳ አይደለም ስለ ሰው ልጅ የሚናገረው፣ አሉታዊ ነው ቃሉ የሚናገረው። ከአሉታዊ ነገር ቃል አውጥቶ ትንቢት የሚናገር ነብይ አለ። ከአሉታዊ ነገር ቃል አውጥቶ ስብከት የሚሰብክ ሰው አለ። አሉታዊ ነው፣ በፍጹም የሚናገረው ስለ ፍርድ ነው፣ ስለ judgment ነው። ከዛ ቃል አውጥቶ የሚናገር ሰው አለ፣ የሚሰብክ ሰው፣ የሚያስተምር ሰው አለ። Context ኡን አውዱን ጠብቆ አይደለም። አውድ አለው መጽሐፍ ቅዱስ። ስነ አተረጓጎምን ስናጠና ምን አለ መሰላችሁ? ራሱ የተጻፈበት ማህበረሰብ አለ። የተጻፈበት ማህበረሰብ፣ ጽሁፉ የተጻፈበት ማህበረሰብ አለ። ጽሁፉ የተጻፈለትም ማህበረሰብ አለ። ያንን ማጥናት ግዴታችን ነው። በምን ሁኔታ ውስጥ ሆነው ነው ጸሐፊው ለነዚህ ሰዎች ጽሁፉን የጻፈላቸው? በምን ሁኔታ ውስጥ ሆነው? ምን ችግር ገጥሟቸው ነው ወይ ምናቸውን እንዲያስተካክሉ ነው ይሄ ጽሁፍ የተጻፈላቸው? ለምሳሌ የቆሮንቶስ ሰዎችን ስንወስድ ለምንድን ነው ጳውሎስ ለቆሮንቶስ ሰዎች እንደዚህ አይነት መልእክት የጻፈላቸው? በዚያን ዘመን ማለት ነው እነዚያ ሰዎች የነበራቸው ባህል ምን አይነት ነው?
የሚያምኑት እምነት ምን አይነት ነው? ምክንያቱም እነዚያ ሰዎች አይሁዶች አልነበሩም። ከየት ነው የመጡት? ከአህዛብ ነው ወደ ጌታ የመጡት። ስለዚህ የቀደመ ነገር ነበራቸው። ሌላ የሚኖሩበት ማህበረሰብ ራሱ ያለው ባህልና ያለው አስተሳሰብ በዚያን ዘመን የነበረ life style ነበረ። ልብ በሉ። ስለዚህ መጽሐፍ ቅዱስ ሲጻፍ ዘመንንም historical የሆነውን ነገር፣ ታሪካዊ የሆነውን ነገር፣ ባህላዊ የሆነውን ነገር፣ traditional የሆነውን ነገር ያንንም ማየት ግዴታ ነው። ወይም በሌላ ቋንቋ ይሄ የምታዩት መጽሐፍ የወጣበት ማህበረሰብ አለ። ለምሳሌ አንዱ መልእክት እንኳ ወስደን አንዱ መልእክት ለኤፌሶን ሰዎች ሲጻፍ ለኤፌሶን ሰዎች የተጻፈበት ጊዜ አለ። በዚያን ዘመን የነበሩ ሰዎች የሚኖሩበት ሁኔታ አለ። ከሱ በተጨማሪ ደግሞ ሰውየው ራሱ፣ ጸሐፊው ራሱ ስለዛ ነገር የተረዳው መረዳት አለ። ስለነሱ ለነሱ ሲጽፍላቸው በተረዳበት በዚያ መረዳት እንደጻፈ እነዚህ ነገሮች ሁሉ መርምረን ነው ከአንድ ነገር ላይ ስለ አንድ ነገር እንዲህ ነው ሊል የሚችለው ብለን መደምደሚያ መስጠት የምንችለው። ልብ በሉ። ለነሱ የተጻፈውን ነገር ደግሞ መደምደሚያ ከሰጠን በኋላ አሁን ለኛ ዘመን፣ ለኛ ትውልድ፣ በእኛ ሁኔታ ይህ ቃል ምን አይነት ትርጓሜ አለው? ምን አይነት application አለው? በምን ሁኔታ እኛ ላይ ሊሰራ ሊተገበር የዚህ ቃል ኃይል ይችላል ብለን እሱን ደግሞ ከኛ ጋር ማዛመድና ማስማማት ይጠበቅብናል። እነዚህን ነገሮች ሁሉ ነው ማሰብ የሚገባን። እና ስነ አፈታትን ስናጠና የተለያዩ ነገሮች አሉ። አንዳንድ ሰው text ኡ ላይ ብቻ ያተኩራል፣ ጽሁፉ ላይ ብቻ ያተኩራል። አንዳንዱ ሰው ጽሁፉ የተጻፈበት ዓለም አለና እዛ ዓለም ላይ ብቻ ያተኩራል። ጽሁፉ የወጣበት ዓለም አለ። ልብ በሉ። አንዳንድ ሰው ደግሞ ጽሁፉ የወጣበትንም ዓለም አያይም፣ ጽሁፉም ላይ አያተኩሩም። ጽሁፉን አሁን ላለበት ዓለም ራሱ በፈቀደው መልክ ይተረጉመዋል። ልብ በሉ። የጽሁፉ ዓለም አለ፣ የራሱ የጽሁፉ ዓለም አለ። ጽሁፉ የወጣበት ዓለም አለ፣ ከጽሁፉ ጀርባ ያለው ዓለም ማለት ነው፣ ማህበረሰቡን ጨምሮ። እንደገና ደግሞ አሁን እኛ ያለንበት ዓለም አለ እና ቃሉን ጠምዝዞ ማለት ነው ለራሱ ይጠቀምበታል። አሁን ያለው ዓለም ውስጥ ያለ ሰው መጽሐፍ ቅዱስን እንደፈለገ ለራሱ ሊያደርገው ይችላል። የሚለው እኮ እንደዚህ ነው ብሎ ለራሱ ሊጠቀምበት ይችላል። ግን ስነ አፈታትን ስናጠና ጽሁፉ የወጣበትን ዓለም ማወቅ ግዴታችን ነው። The world beyond the text የሚባለው ማለት ነው። እንደገና the world in the text፣ text ውስጥ ያለውን ዓለም ማጥናት፣ እንደገና ደግሞ the world in front of the text፣ ከ text ኡ ፊት ያለው አሁን እኔ የምኖርበትን ዓለም ማጥናት እሱ ግድ ነው። እነዚህን ሁሉ አጣምረን ነው አንድን ቃል እንዲህ ሊሆን ነው ብለን በ application ደረጃ በአፈታት ደረጃ የምንፈታው። ሶስቱ ዓለማት በአንድነት መስራት አለባቸው አንድን ቃል ለመፍታት። ስለዚህ ከዚህ የተነሳ ስነ አፈታትን ስናጠና በጣም ብዙ የምናያቸው ነገሮች አሉ። እንዳልኳችሁ በዚያን ዘመን ለምሳሌ በዚያን ዘመን ማለት ነው እንደ አንድ ቃል እንኳን ወስደን፣ አንድ ቃል ወስደን ብንመለከት ለምሳሌ በዚያን ዘመን መጽሐፍ ቅዱስ በሶስት ቋንቋ ነው የተጻፈው። Majority ው የብሉይ ኪዳን መጽሐፍ በዕብራይስጥ ነው የተጻፈው። ጥቂት ደግሞ የዳንኤል መልእክት ላይ የአረማይክ ቋንቋ አለ። ጌታ ኢየሱስ ክርስቶስ ወደ ምድር ከመጣና ተመልሶ ወደ ሰማይ ከወጣ በኋላ የተጻፈው አዲስ ኪዳን ደግሞ በግሪክ ቋንቋ ነው የተጻፈው። ኮይኔ በሚባል ቀለል ባለ የግሪክ ቋንቋ፣ ማንኛውም ማህበረሰብ በሚግባባበት፣ በጣም ሊቃውንቱ በሚያወሩበት አይደለም። ግን ምንድን ነው ስትሉ ለምሳሌ ስለ ጌታ ኢየሱስ ክርስቶስ የሚናገረው ቦታ ላይ አንድ ቃል እንኳን ወስደን ስንጠቀም ያቺ ቃል ስለ ኢየሱስ የተነገረች ቃል፣ ለምሳሌ አርኬ የሚል ቃል አለ። አርኬ የሚል ቃል አለ። ለመላእክም አርኬ ተጠቅሟል መጽሐፍ ቅዱስ አዲስ ኪዳን ውስጥ፣ በግሪክ ማለት ነው። ምን ማለት ነው? አለቃ ማለት ነው። ለሚካኤል ለምሳሌ archangel ነው የሚለው፣ ሊቀ መልአክ ማለት ነው። እና እሱን ቃል ራእይ ምዕራፍ 3 ቁጥር 14 ላይ ለኢየሱስ ደግሞ ሲጠቀም እናገኛለን። አርኬን ማለት ነው። አርኬን ማለት ነው። ልብ በሉ። ያንን ቃል ሲጠቀም ሐዋርያው በምን መልክ ነው የተጠቀመው የሚለውን ለማግኘት፣ አይ አንዳንድ ሰዎች ምን ይላሉ? አርኬን ከመላእክት እኩል ነው ወይ ያው arch ስለሚል፣ አለቃ ስለሚል፣ archangel ስለሚል፣ አለቃ መላእክት ስለሚል፣ ልክ እንደሱ ኢየሱስ ከመላእክት እኩል አለቃ ነው የሚል concept ይዘው ያችን ቃል ብቻ ይዘው ይወጣሉ። በዚህ ምክንያት የራሳቸውን ቡድን ለይተው የራሳቸውን እምነት የሚያስተምሩ ሰዎች እናገኛለን። በዚህ ምክንያት ግን ሄደን ደግሞ ቦታው ላይ እዛው ዓለም ውስጥ ገብተን ያ ቃል በዚያስ ጊዜ ምን አይነት ትርጉምና ፍቺዎች ነበሩት ብለን ስናጠና ምናልባትም መጽሐፍ ቅዱሳችን ላይ የተቀመጠው ፍቺ ለሱ የሚመጥነው ሆኖ እናገኛለን። ስለዚህ የምናጠናቸውን ነገሮች ስናጠና እንዳልኳችሁ ቃላት እናጠናለን፣ ባህል እናጠናለን፣ ታሪክ እናጠናለን፣ ስነ ጽሁፋዊ አገባቡ እናጠናለን። እነዚህን ሁሉ ነገሮች አጥንተን ነው ስነ አፈታትን ስነ አፈታት ብለን በዚህ መልክ ነው ብለን የምናስቀምጠው። ያንን ደግሞ እንዳልኳችሁ ትክክለኛ formal በሆነ መንገድ መማር እስካልቻልን ድረስ መጽሐፍ ቅዱስን ዛሬ ሁሉም ሰው ተርጓሚ ነው፣ ሁሉም ሰው አስተማሪ ነው፣ ሁሉም ሰው ሰባኪ ነው። ክርስቲያን ሁሉ ማለት ነው። ወደ ልቡ የመጣውን ቃል መንፈስ ቅዱስ ወደ ልቤ አምጥቶልኛል ብሎ ያንን ቃል ይናገረዋል። ስህተት አይደለም። ነገር ግን ወደ ልቡ የመጣውን መንፈስ ቅዱስ ያመጣለትን ቃል ደግሞ መመርመር፣ መንፈስ ቅዱስ እንዲመረምርለት ይፈልጋል። ምናልባትም አንዳንድ ጊዜ ከእግዚአብሔር ጋር የምንተላለፈው በምን ምክንያት እንደሆነ ልንገራችሁ። ጌታ ይናገረናል። ሲናገረን ወደ ልባችን የሚያመጣውን ያንን ቃል እንይዝና ቃሉን በጥሬው በድፍኑ ብቻ ተቀብለን እንዲህ ነው ብለን ለትንሽ ቀን ነው የምንደሰትበት። የሚገርማችሁ ነገር ብንመረምረውስ ምናልባትም የህይወት ዘመን ስንቅ ሊሆን ይችላል። ብንመረምረውና ያ ቃል ምንድን ነው የሚለው፣ ምን ለማለት ፈልጎ ነው ጌታ በዚህ ቃል የተናገረኝ ብለን ጠልቀን ብንመለከት በጣም ብዙ ነገር ውስጥ እንገባለን። ተሳስተንም ከሆነ ራሳችንን እናርማለን። ስለዚህ በጣም ትልቁ ነገር በዚህ ኮርስ ውስጥ የምትማሩት በዋናነት እንዳልኳችሁ የመጽሐፍ ቅዱስን አመጣጥ ሙሉን አመጣጡን እናየዋለን። ቀኖናዎቹን፣ እነዚህ ለምን ተመረጡ? እነዚህ መጽሐፍት በጣም ብዙ መጽሐፍት ነበሩ። ከነዛ ሁሉ መጽሐፍት ተመርጠው እነዚህ ብቻ ለምን ተወሰኑ? እነማን ወሰኗቸው? እነማን ወሰኗቸው? ከኛ በፊት ሌላ ትውልድ እንዳለ አብረን እናጠናለን። በጣም ኃይለኛ አባቶች እንደነበሩ የሚገርም፣ ልብ በሉ። እኔና እናንተ የቀረበልንን ብቻ የምንበላ ነን። አሁን ያለው ዘመን ታውቃላችሁ አይደለ? ኢንተርኔቱ ራሱ እጃችን ላይ ያለው ስልክ ያቀረበልንን ብቻ ነው የምንበላው። አንመርጥም። ሌላው ቀርቶ አንመርጥም። ጉግል እናደርጋለን። ሁሉም እውነት ነው የሚመስለን፣ አንመረምርም። እዚህ ጋር ግን ስንመጣ መርማሪዎች አባቶቻችን በጣም መርማሪዎች ነበሩ። የቤተ ክርስቲያን አባቶች በጣም መርማሪዎች ነበሩ። ለእምነታቸው በጣም ጽኑ ነበሩ። ያመኑበትን ነገር ደግሞ ለማስተማርም እንደዛው ጽኑ ነበሩ። ስለዚህ ወደዛው ወደ ቀደመው ነገር ነው የምንመለሰው ማለት ነው። ወደ ኋላ ነው የምንመለሰው። ወደ ኋላ ነው የምንመለሰው። ምክንያቱም አሁን ያለንበት ዓለም እኛ ምን አድርጎናል መሰላችሁ? በቀላሉ በቀላሉ ሁሉን ነገር ስለምናገኝ ኢንተርኔት ውስጥ ያገኘነውን ሁሉ ስለምንቀበልና ስለምንበላ ብዙ ሳንደክም፣ ብዙ ሳንለፋ ማለት ነው። መርማሪ እንዳንሆን አድርጎናል። አእምሯችንን እንዳንጠቀምበት አድርጓል። ሰይጣን ትልቁ የሰራው ስራ ቴክኖሎጂው ምንም ያህል advanced ቢሆን የሰው ልጅ አእምሮ እንዳይጠቀም እየተደረገ ነው። ምናልባት አስተውላችሁ ከሆነ ለምሳሌ dictionary ከማገላበጥና ከመፈለግ ይልቅ እዚሁ ስልካችን ላይ dictionary አለ። ቃሉን ብቻ feed ስናደርገው ያወጣልናል። ልብ በሉ። መርማሪዎች እንዳንሆን ተደርገናል። አሁን ግን እንደሱ አይደለም። አዲስ ኪዳን ውስጥ በተለያየ ሁኔታ የእግዚአብሔር ቃል ማለት ነው መርምሩ ይላል። የተለያየ ትንቢትን መርምሩ ይላል አንደኛ ተሰሎንቄ ላይ፣ ዮሐንስ 1 ላይ ደግሞ አንደኛ ዮሐንስ ላይ ምዕራፍ 2 አካባቢ እና ምዕራፍ 4 አካባቢ መንፈስን መርምሩ ይላል። ሐዋርያ ሥራ ላይ መጽሐፍትን እየመረመሩ ይላል። ጌታ ኢየሱስ ክርስቶስ ራሱ ለምሳሌ ስለ ጋብቻ እንኳ በተጠየቀበት ቦታ ላይ ማቴዎስ 19 ላይ ሄዳችሁ ብትመለከቱ እንዲህ የሚለውን አላነበባችሁምን? እንዲህ ነው የሚለው። ለማን ነው የሚመልሰው? አላነበባችሁምን? እንዲህ ነው የሚለው። ስለዚህ እንድናነብ ጌታ ይፈልጋል ማለት ነው። ጌታ ራሱ ሌላው ቀርቶ አእምሯቸውን ከፈተላቸው ከትንሣኤ በኋላ ማለት ነው። አእምሯቸውን ከፈተ። ሊሄድ ሲል የመጨረሻ ያደረገው ነገር መጽሐፍ ቅዱስን ስናጠና የመጨረሻ ለሐዋርያቱ ያደረገላቸው ነገር ሁለት ነገር ነው። አንደኛ እፍ አለና መንፈሱን አካፈላቸው ይላል። ሁለተኛ ምን አደረገ ነው የሚለው? አእምሯቸውን ከፈተላቸው። ምን እንዲሆን? መጽሐፍትን ያስተውሉ ዘንድ፣ ያስተውሉ ዘንድ። ስለዚህ ኢየሱስ አእምሯችን እንዲከፈት ይፈልጋል፣ እንዲከፈት ይፈልጋል። መጽሐፍትን እንድናስተውል ይፈልጋል። እንድናውቅ ይፈልጋል። እና ሰይጣን ነው እንዳናውቅ የሚፈልገው፣ በጨለማ እንድንኖር የሚፈልገው፣ አእምሯችን blocked እንደሆነ በቃ ዝም ብሎ በ spoon feed እያደረጉን እንድንኖር የሚደረገው በሰይጣንና በሰይጣን አሰራር አዚምና ድንዛዜ ሲደረግብን ማለት ነው። አይታችኋል። ስለዚህ ለዚህ ነገር ነው የምትዘጋጁት፣ አእምሯችሁን ለማሰራት። እና ደግሞ ጌታም አእምሯችንን ምን ያደርግልናል? ይከፍትልናል። ይከፍትልናልና መጽሐፍትን ምን ማለት እንጀምራለን? ማስተዋል እንጀምራለን። ማስተዋል እንጀምራለን። ማወቅ እንጀምራለን። ስለዚህ ይሄ ኮርስ እንዳልኳችሁ እነዚህን ሁለት ትልልቅ ዘርፎች የሚያስተዋውቃችሁ ኮርስ ነው። በዚህ ኮርስ ውስጥ ያው እንዳልኳችሁ የመጀመሪያ ነገር የምታዩት መጽሐፍ ቅዱስ አመጣጥና ምንነቱን ነው። ሌላ የመጽሐፍ ቅዱስ ቀኖናን በተመለከተ፣ ቀኖና የምንለው አለ፣ canon የምንለው፣ መለኪያዎቹን ራሳቸውን እንመለከታለን። እነዚህ መጽሐፍት የተለዩበት መለኪያዎች አላቸው። እነዛን መለኪያዎች አብረን እናያለን። ከዛ በተጨማሪ ከእሱ ቀጥሎ ቀኖና ውስጥ ያልገቡ መጽሐፍት የሁለቱን type ይሄ ተጨማሪ መጽሐፍት የምንላቸው ሌሎች እምነቶች የሚከተሏቸው ወይም ሌሎች ሃይማኖቶች የሚጨምሯቸው መጽሐፍት አሉ። እነሱም መጽሐፍት እናያለን እምላችሁ እነዛ መጽሐፍት ለምንድን ነው ያልተጨመሩት የሚለውንም አብረን በዛው እንመለከታለን። ከዛ ተጨማሪ የብሉይ ኪዳንና የአዲስ ኪዳን ቀኖና መቼ እንደጸና፣ መቼ ተቀባይነት እንዳገኘ ታሪካዊ ሂደቶችን አብረን እንመለከታለን። ጉባኤዎችን እናያለን። የሎዶቅያ ጉባኤ፣ ካርቴጅ ጉባኤ የሚባል አለ። እነዚህ ጉባኤዎች ምንድን ናቸው? አባቶች እነዚህን መጽሐፍት ለመለየት ተሰብስበው የወሰኑባቸው ጉባኤዎች ናቸው። ጉባኤዎች ናቸው። እነዚህ በጣም ወሳኝ ናቸው። ወሳኝ ናቸው። ለምን አሁን አንድን ጴንጤ 66 መጽሐፍ ብቻ ለምንድን ነው የምታምነው ብላችሁ ብትጠይቁት በቃ ምንም መልስ የለው። ታትሞ የተሰጠውን ብቻ ነው ተቀብሎ የሚኖረው። ቅድም እንዳልኳችሁ ምክንያቶቹ ምን እንደሆነ አያውቃቸውም። ምክንያቶቹን ማወቅ ግን ግድ ነው፣ ግድ ነው። ለዛ ነው እንዳልኳችሁ የመጽሐፍ ቅዱስን አከፋፈል እናያለን፣ እንዴት እንደሚከፋፈል፣ መጽሐፍ ቅዱስ የእግዚአብሔር ቃልነትን እሱንም እናያለን፣ criteria ዎቹንም ጭምር። ከዛ ተጨማሪ የአዲስ ኪዳን መጽሐፍት ወይም የእግዚአብሔር ቃል ወደ ሰው ልጆች የመጣበትን አመጣጥ እንመለከታለን። ይሄ መገለጦች የምንላቸውን ቀጥተኛና ቀጥተኛ ባልሆነ መንገድ እንዴት እንደመጣ፣ ሌላ ተጨማሪ በዚህ ዙሪያ የእግዚአብሔር ቃል የመጣበት መንገድ እና እነዚህ Revelation የምንላቸው መገለጥ የምንለው ምንድን ነው? መነዳት የምንለው ምንድን ነው? ለምሳሌ ጴጥሮስ ላይ የእግዚአብሔር ሰዎች በእግዚአብሔር መንፈስ ተናድተው ተናገሯቸው ይላል። እና በዚህ ዘመን መገለጥ አለ ወይ? ራሱ አሁን በእኛ ዘመን መገለጥ አለ ወይ? መገለጥ አለ ወይ? እሱን ማየት አለብን። Revelation የምንለው እኔ አሁን ለምሳሌ ልክ ሐዋርያቱ ተገልጦላቸው እንደነበረው አይነት መገለጥ፣ ነቢያቱ ተገልጦላቸው እንደነበረው አይነት መገለጥ አለ ወይ በዚህ ዘመን፣ በእኛ ዘመን? ይሄ የምታዩት 66ቱ መጽሐፍ canon ቀኖናው ለምን ተዘጋ? ተዘግቷል። ቀኖና ዘግተውታል። በሚታወቅ መልኩም ባይሆን በማይታወቅ መልኩ ዝግ ነው ቀኖናው። ከዮሐንስ ራእይ በኋላ ሌላ መጽሐፍ አልተጻፈም። በክርስቲያን ዓለምም ተቀባይነት የለውም ቢጻፍ እንኳ ማለት ነው። ምንድን ነው ምክንያቱ? ምንድን ነው ምክንያቱ? ምንድን ነው ምክንያቱ? ስለዚህ እነዚህ መለየት አለብን። እነዚህ ማወቅ አለብን። እነዚህ ማወቅ አለብን። Reason ም ማድረግ አለብን። እንዴ ትክክል አይደሉም እነሱ፣ ቀኖናው መቀጠል አለበት የሚልም ካለ ይችላል። ግን ምክንያት ሊኖረው ይገባል። ከአባቶች የተሻለ ምክንያት ሊያመጣ ይገባዋል። እየሰማችሁ ነው? እንደው መንፈስ ቅዱስ ገለጠልኝ በሚል አይደለም። ይህ መንፈስ ቅዱስ ነው እንዴ። ምናልባት ከመንፈስ ቅዱስ ውጪ ሌላም እኮ መንፈስ አለ። ቅዱስ መንፈስ እንደምንለው እርኩስ መንፈስም አለ። እርኩስ መንፈስም አለ። ስራም አለው እሱ። እሱም እኮ ይገልጣል። ለብዙዎች ተገልጦላቸዋል። ሌሎች እኮ መጽሐፍት አሉ። ከዚህ መጽሐፍ ቅዱስ ውጪ ሌሎች ሃይማኖቶች መጽሐፍ አላቸው። መጽሐፍ አላቸው። እነዛም መጽሐፍቶች ከዚህ መጽሐፍ የሚለዩበት ምንድን ነው? ግልጽ ነው የማወራው። ስለዚህ በእኛ ዘመን በጣም ታላላቅ የእግዚአብሔር ሰዎች ተነስተዋል። በእኛ ዘመን እነዚህ ታላላቅ ሰዎች ተነስተዋል። እነሱ እንዳሉ የሆኑና ከኛ ዘመን በፊትም ደግሞ እጅግ ታላላቅ እንደ ቅዱስ አጉስጢኖስ አይነት ትልልቅ ሰዎች ተነስተው ነበር። እንደ ዮሐንስ ካልቪን አይነት ትልልቅ ሰዎች ተነስተው እነዚህ ሰዎች የጻፏቸው ጽሁፎች አሉ። እንደ መጽሐፍ ቅዱስ ግን አይታዩም፣ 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 አይታዩም። ምክንያቱ ምንድን ነው? ቀኖናው ተዘግቷል ወይስ አልተዘጋም? እንዳልኳችሁ አልተዘጋም የሚል ካለ እንዳልኳችሁ ጥሩ argument ይዞ መምጣት አለበት፣ ዓለም ላይ ተቀባይነት ለማግኘት ማለት ነው። እነዚህ ለሕይወት በቂ ናቸው ይላል ደግሞ ሐዋርያው። የሚደንቅ ነው። እነሱንም ደግሞ ማወቅ አለብን። ለሕይወት እና እግዚአብሔርን ለመምሰል በቂ ናቸው፣ በቂ ናቸው ይላል። ስለዚህ ስለ እነሱም ስናጠና የምናየው ነገር በጣም ብዙ ነገር አውቀን ነው የምንወጣው። በጣም ብዙ ነገር፣ ብዙ ነገር አውቀን ነው የምንወጣውና በዋናነት መጽሐፍ ቅዱስን እና ደግሞ primary በስነ አፈታትን እንዴት አንድ ጥቅስ ወስዳችሁ እንደምትፈቱ እሱንም መጨረሻ ላይ ማጠቃለያችን ላይ ጥቅሱን ወስዳችሁ የምትፈቱበትን መንገድ ጭምር፣ ሊቃውንት ያስቀመጧቸው መርሆዎች ብቻ ሳይሆን መንገዶቹን ጭምር አብረን አይተን ከዛ ኮርሱን እናጠናቀቃለን። ስለዚህ በጣም interesting ነው ኮርሱ። መጽሐፍት እንድታነቡ የምሰጣችሁ መጽሐፍት ይኖራሉ፣ ወይም recommend የማደርግላችሁ መጽሐፍት ይኖራሉ። እነሱን ታነባላችሁ። በጣም ጠቃሚ ስለሆነ ስለ መጽሐፍ ቅዱስ እንደ መግቢያ ማለት ነው። እንደገና ስለ ስነ አፈታትም እንደ መግቢያ ማለት ነው። እነዚህን ነገሮች አውቃችሁ ኮርሱን በዚያ መልክ ነው ምንደመድመው እና እግዚአብሔርም ደግሞ ይረዳናል። አሜን። ዛሬ ያው introduction ነው። ለዛ ነው በዚህ መልክ ጥቂት መግለጫ ወይም ገለጻ ያረኩትኝ። የሚቀጥለው ላይ ቀጥታ ወደ ሞጁላችን ገብተን ትምህርቱን እንጀምራለን። ጌታ ስሙ ይባረክ።